ከማህበራዊ ሚዲያ መካከል በርካታ ተጠቃሚዎች ያሉት ፌስቡክ እንደሆነ ይታወቃል። በዛሬው በጉርሻ ፕሮግራማችን ፌስቡክን ስንጠቀም ልናውቃቸው ስለሚገቡ ነገሮች ልንጠቁማችሁ ወደናል።
በዛሬው የጉርሻ ዝግጅታችን ደህንነቱ የተጠበቀ የፌስቡክ አጠቃቀም እንዲኖረን የሚያስችሉ ጠቃሚ መረጃዎችን እንንገራችሁ። አንደኛ፣ ከሌላ ኮምፒውተር ወይም ስልክ ላይ የተከፈተ የፌስቡክ account ዎን መዝጋት ይችላሉ። ይህንንም ለማድረግ መጀመሪያ setting and privacy ውስጥ በመግባት ከሚሰጡ ምርጫዎች መካከል security login የሚለውን እንመርጣለን። በመቀጠልም ከሚመጣልን ገጽ see more ወይም ተጨማሪ ያሳይ የሚለውን በመንካት ከሌላ ኮምፒውተር ወይም ስልክ ላይ የተከፈተ የፌስቡክ account አድራሻውን ማየት ይችላሉ። ማየትም ብቻ አይደለም፣ በየት አካባቢም እንደተከፈተ ማወቅ ይችላሉ። ከፌስቡክ account ዎ ዝርዝር ስር logout all of session አሊያም ከሁሉም account ውጣ የሚለውን በመጫን መውጣት ወይም መዝጋት ይችላሉ። ይህንንም ማድረግ ካልፈለጉ ደግሞ ከእያንዳንዱ ዝርዝር ስር የሚታዩትን ሶስት ነጥቦች በመጫን በተለያዩ ኮምፒውተሮች ወይም ስልኮች ላይ ሳይዘጓቸው የረሷቸውን የፌስቡክ አድራሻውን logout ማድረግ ይችላሉ። እነዚህንም በማድረግ የፌስቡክ ደህንነቶን ማረጋገጥ ይችላሉ። ሁለተኛ፣ በፌስቡክ ገጹ ላይ እርሶም ሆነ ሌላ ሰው የሚለጥፈውን ወይም tag የሚያደርገውን መቆጣጠር ብሎም ያለ እርሶ ፍቃድ tag እንዳይደረጉ ማድረግ ይችላሉ። እንደ መጀመሪያ ሁሉ setting and privacy የሚለውን በመምረጥ ቀጥሎ ከሚመጡልን ምርጫዎች መካከል timeline and tagging የሚለውን ምርጫ ስንመርጥ ከግል የፌስቡክ ገጽ ጋር የተያያዙ ብዙ ምርጫዎች ይመጡልናል። ከዚህም መካከል በግል ገጹ ከእርሱ ውጪ ማን ምስልን ወይም መረጃን post ማድረግ እንዳለበት ወይም መለጠፍ እንደሚችል መወሰን ይችላሉ። በዚህም ይህንን መብት ለጓደኞቹ ማካፈል አሊያም የግሎ ብቻ ማድረግ ይችላሉ። ከዚህም በላይ በሌላ ሰው ፎቶ ወይም ሌላ መረጃ tag በመደረግ ተሰላችተው ከሆነ review posts friend tag you የሚለውን በመጫን on የነበረውን off በማድረግ በፌስቡክ ገጹ ያለ እርሶ ፍቃድ tag እንዳይደረጉ ማድረግ ይችላሉ። በዚሁ አማራጭ በፌስቡክ ገጹ በሌሎች ሰዎች tag የሚደረጉ ምስሎችም ሆነ ሌሎች መረጃዎችን ከእርሶ ውጪ ማን ማየት እንዳለበት ከመወሰን ጀምሮ ከዚህ ጋር የተያያዙ ብዙ ምርጫዎችን እናገኛለን። ሶስተኛ፣ ሊያውቁት የሚገባ ነገር ደግሞ የ application ና የ game ግብዣዎችን block ማድረግ ይችላሉ። ማድረግ ያለብን ነገር ቢኖር setting and privacy የሚለውን ውስጥ በመግባት notification የሚለውን መምረጥ ነው። በመቀጠልም በ notification ስር ብዙ ምርጫዎች ይመጡልናል። በመጀመሪያ የምናገኛቸው አራት ምርጫዎች notification ወደኛ በምን መንገድ እንደሚደርስ ያሳየናል። በስልካችን፣ በኢሜይል፣ በ text ና በራሱ ፌስቡክ notification ወደኛ ይደርሳሉ። እንደ ሌሎች ሁላ notification ወደኛ በምን መንገድ እንደሚደርስ የመምረጥ እድሉ በእጃችን ነው። ከነዚህ ዝርዝሮች ስር ደግሞ ምን አይነት notification ኖች ወደኛ account እንደሚመጡ ያሳየናል። በዚህም ይዘታቸውን ማወቅ ያስችለናል። የ game ግብዣና የ application ማሳወቂያዎችን ጨምሮ ሌሎች የቅርብ ጓደኞቻችን የፌስቡክ እንቅስቃሴ ብሎም የልደት ቀኖች፣ የ group ልጥፎች ወይም post ኦች በ notification መልክ ወደ ፌስቡክ ገጻችን እንዳይመጡ ከፈለግን የማንፈልገውን በመጫን ማስቀረት እንችላለን። አራተኛ፣ የትኞቹ application ኖች የፌስቡክ መረጃ እንደሚጠቀሙ ማየት ይችላሉ። ለዚህም setting and privacy apps ውስጥ በመግባት ከሚመጡልን ምርጫዎች መካከል በመጀመሪያ ላይ የምናገኘውን log in with Facebook በማለት የእርስዎን ፌስቡክ በመጠቀም የሚሰሩ application ኖችን ማወቅ ይችላሉ። አንዳንዴ እንደ ኢንስታግራም እና ትዊተርን ጨምሮ ሌሎች application ኖች የፌስቡክ መረጃን በማቀናጀት ይሰራሉ። ከሱ ስር የሚገኘው apps others use የሚለው መተግበሪያ ደግሞ የፌስቡክ መረጃውን የሚጠቀሙ application ኖች ስለ እርስዎ ምን ምን መረጃዎችን ለሌላ ሰው ማሳየት እንዳለባቸው መወሰን ያስችሎታል። ከሚመጡልን ዝርዝሮች መካከል በሌሎች ሰዎች እንዳይታይ የማንፈልገውን የ right ምልክቱን በማጥፋት save ማድረግ እንችላለን። እነዚህንና ሌሎች አማራጮችን በመጠቀም የፌስቡክ አጠቃቀሙን የተሻለ ማድረግ ይችላሉ።
የዛሬው ፕሮግራማችን ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ፕሮግራሙን እያስተዋወቅኩኝ አብሬያችሁ የቆየሁት ሊዲያ ሽዳኛው ነበርኩኝ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ሰላም።